ታቸዋል። ጠይብ፣ ሌላ የማስረጃ አይነት ለምሳሌ ሰባተኛ ሊሆን ይችላል። وما يؤمن أكثرهم بالله إلا وهم مشركون ይላል في سورة يوسف። ልብ በል፣ وما يؤمن أكثرهم بالله إلا وهم مشركون፣ አብዛኛዎቹ የሚያጋሩ ሆነው እንጂ በአላህ አያምኑም ማለት ነው። በአላህ እንደሚያምኑ ተገለጸ፣ ግን ሲያምኑ እያጋሩ ነው፣ እያሻረኩ ነው። እዚህ ላይ ሲያምኑ ሲባል ምንድነው የተፈለገበት? إقراره ነው። በቋንቋ ደረጃ አላህ ጌታ መሆኑን ማመናቸው ነው። طيب፣ የዚህን ተፍሲር ማን ያብራራልን? እነ እብን ዓባስ አሉ፣ ረሱል ስ ዱዓ ያደረጉለት። ተፍሲር ጠበር ላይ ተመልከቱ። እዚህ ላይ እብን ዓባስ ይሄን አስመልክቶ የተናገሩትን፣ የእሳቸው ተማሪ የሆኑት የተፍሲር ታላቁ ሊቅ ሙጃሂድ፣ እነ ዒክሪማ፣ እነ ቀታዳ፣ እነ ጃብር ብን ዘይድ የመሳሰሉትን የተናገሩትን እንመልከት። إيمانهم بالله قولهم الله خلقنا ورزقنا وهم يشركون في العبادة غيره ይላል። እምነታቸው የተባለው አላህ ፈጥሮናል የሚለው ማረጋገጣቸው ነው። አላህ ነው የሚለግሰን፣ አላህ ነው የሚፈጥረን የሚለውን ያምናሉ። ግን በዒባዳ ከእሱ ጋር ሌሎችን ያጋራሉ አሉ። ስለዚህ እነዚያ ከሃዲያን ከሃዲ የተባሉት የአላህን ጌትነት ክደው አይደለም፣ በአምልኮ ለእሱ የሚገባው ለሌላ ስለዋሉ ብቻ ነው ማለት ነው። ተግባባን። ለዚህ ደግሞ ይበልጥ ማብራሪያ የሚሆነው በአንዳንድ አንቀጾች ላይ እነኚህ አጋሪያን ጣዖታትን የሚያመልኩት ወደ አላህ መቃረቢያ እንዲሆንላቸው፣ እንዲያማልዷቸው እንደሆነ መገለጹ ነው። እንኳን ከአላህ ጋር ሊያስተካክሏቸው ይቀርና ወደ አላህ መቃረቢያ፣ ትልቁ ጌታ አላህ ነው፣ ወደ እነሱ መቃረቢያ ናቸው ብለው አምነው ነው። ቅድም በጠቀስናቸው አንቀጽ ላይ እንዳለው والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። ከአላህ ሌሎችም ረዳት አድርገው የያዙት ምን ይላሉ? ወደ አላህ መቃረብን እንዲያቃርቡ እንጂ ሌላ አይደለም የያዝናቸው ይላሉ። طيب፣ እንደዚህ የሚሉ የሉም ዛሬ? እኛ እኮ እነሱን ማምለክ አይደለም የምንፈልገው፣ ጌታ ናቸው ብለን አይደለም፣ እንዲህ ናቸው ብለን አይደለም፣ በራሳቸው ያደርጋሉ ብለን አይደለም። ወደ አላህ ያማልዱን። እኛ እኮ እነሱን ስንጠራ እነሱ ወደ አላህ እንዲያማልዱንና አላህ እንዲያደርግልን ነው በተዘዋዋሪ። طيب፣ ዙሪያ ጥምጥም ከምትሄድ ለምን አላህን አትለምንም? እንደዛ ከሆነ ይህንን ግን አላህ ሽርክ አደረገው። ግልጽ ነው። والذين اتخذوا من دون الله أولياء ما نعبد والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። ሌላም ቦታ ላይ في سورة يونس ምን ይላል? ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። ከአላህ በታች የማይጠቅማቸውን የማይጎዳቸውን ይገዛሉ። ከዚያስ እነዚህ አላህ ዘንድ እኮ አማላጆቻችን ናቸው ይላሉ ይልሃል። ይህን ሱረት ዩኑስ ላይ ያለውን አንቀጽ አስመልክቶ አራዚ የተናገረውን ልብ በሉልኝ እና شفعاؤنا عند الله የሚለውን አስመልክቶ ማብራሪያውን ሲገልጽ ብዙ አይነት ማብራሪያዎች አሉ ብሎ የተወሰኑትን ጠቀሰና አራተኛው ላይ ሲደርስ ማለት ورابعها أنهم وضعوا هذه الأصنام والأوثان على صور أنبيائهم وأكابرهم፣ እነዚህን ጣዖታት በነቢያቶቻቸውና በታላላቆቻቸው ቅርጽ ቀረጿቸው። ግልጽ ነው። وزعموا أنهم متى اشتغلوا بعبادة هذه التماثيل فإن أولئك الأكابر تكون شفعاء لهم عند الله። እነዚህን እስካመለኩ ድረስ አላህ ዘንድ እንደሚያማልዱላቸው አሰቡ ይላል። ስለዚህ ጣዖትም የሚያመልከው ራሱ አብዛኛውን ጊዜ ይሄ ጣዖቱ ራሱ ድንጋዩ ይጠቅማል ብሎ አይደለም፣ ግን ድንጋዩ የእከሌ ተምሳሌት ነው ብሎ ነው አይደለ እንዴ? ወይም የእከሌ ሩህ እዚህ ውስጥ ይገባልኛል እንዲህ ካደረግኩኝ ወይ እሱን የሚያስታውሰኝ ነው ብሎ ነው መቼም። طيب፣ አሁን ራዚ የተናገረውን ተመልክት። ምን አለ? ونظيره في هذا الزمان اشتغال كثير من الخلق بتعظيم قبور الأكابر ይላል። የዚህ ደግሞ የዘመናችን አምሳያ ልክ አሁን እንደጠቀስነው የድሮቹ ሙሽሪኮች አይነት ተግባር፣ ያው የምናመልከው እነሱን ቀጥታ ቢመስልም ግን ወደ አላህ እንዲያቀርቡ ነው የሚለውን እሰጥ አገባ በተመለከተ እንዲህ የሚያደርጉት እነማን ናቸው? የዚህ አምሳያ ምንድን ነው? ወይም ደግሞ አቻ የሆነ ተግባር اشتغال كثير من الخلق بتعظيم قبور الأكابر፣ አብዛኛው ህዝብ የታላላቆችን ቀብር ያላግባብ ማላቅ ላይ መጠመዱ ነው ይላል። ያኔ ማለት ነው። ያኔ ጀምሮ ያለ ችግር ነው። ኡማ ውስጥ መግባት የጀመረ ነቀርሳ ነው። ግን እንደ መዝሀብ ይሄ ትክክል ነው እያሉ ሰዎች መሟገት የጀመሩት በኋላ ነው እንጂ ድሮማ አይታወቅም ነበር። በኋላ ጊዜ ካለን እንደምንጠቅሰው ማለት ነው። طيب قال على اعتقاد أنهم إذا عظموا قبورهم فإنهم يكونون شفعاء لهم عند الله። የእነዚህን ቀብር ካላቁና በከፍተኛ ሁኔታ ለእሱ ከተናነሱ አላህ ዘንድ አማላጅ እንደሚሆንላቸው ስለሚያምኑ ነው ይላል። ሌላው የማስረጃ ምድብ ወይም ደግሞ አይነት ማለት ነው። አንዱ ዘጠነኛው ነው። ይሄ ምን ይሉ ነበር ሙሽሪኮች? ልብ በል፣ የአላህን ጌትነት ማረጋገጥ ብቻ ሳይሆን እንዲያውም ብቸኛ መሆኑን ከማረጋገጥ አልፎ ጣዖቶቻቸው የአላህ ስብሓነሁ ወተዓላ ንብረት እንደሆኑ ያረጋግጡ ነበር። ተልቢያ ሲያደርጉ ማለት ሐጅ ላይ የሚደረገውን لبيك اللهم لبيك የሚለውን ተልቢያ ታውቃላችሁ። ሙሽሪኮች ምን ይሉ ነበር? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك لا شريك لك ካሉ በኋላ ልብ በል፣ لا شريك لك إلا شريكا هو لك تملكه وما ملك። እነሱ ጋር ወደ ቀኝ ወደ ግራ ምናምን ቀጥታ ነው የሚናገሩት። አንተ ተጋሪ የለህም ይላሉ። لا شريك لك በአምልኮ የሚጋራህ የለም ካሉ በኋላ ማን ጨመሩበት استثناء፣ ማን ካልሆነ በስተቀር إلا شريكا هو لك ለአንተ የሆነ ተጋሪ ካልሆነ በስተቀር አምልኮ የሚገባው ማለት ነው። تملكه وما ملك እሱንም በእሱ እጅ ያለውንም ንብረት ሁሉ አንተ የበላይ ሆነህ ትቆጣጠራለህ። ያንተ ንብረት ነው። ሰውየው ወይ ደግሞ የሚመለከው ጣዖት የምንለውም አምላክ የምንለው ሁሉ ያንተ ንብረት ነው። በአንተ ስር ያሉ ናቸው ሁሉም። ይህንን ይሉ ነበር። ከሽርክ አዳናቸው ወይ ነው አሁን ጥያቄ። ልዩነቱ እነሱ በግልጽ ተናገሩ። ሌሎች ክድፈቶች እንዳሉ ሆነው በግልጽ ተናገሩ። ተግባባን። ይሄ ትልቅ ርዕስ ነው ማለት ነው። እና እዚህ ላይ የምናየው ነገር ምንድን ነው? የነሱ ጣዖታት ወይም አማልክት መምሉክ እንደሆኑ አረጋግጠዋል። ማሊክ አይደሉም። ስለዚህ ሽርክ የሚባለው የግድ إذا أثبت أنه مالك ወይ ደግሞ أو صفة من صفات الربوبية ብቻ አይደለም። ተግባባን። طيب እዚህ ላይ የተወሰኑ ውዥንብሮች አሉ። እነዚህ የጠቀስኳቸው ነገሮች ላይ በአጭሩ እንጠቁማቸው። አንደኛ ለምሳሌ አይ እነዚያ ጣዖታውያን እኮ የፈጠረን አላህ ነው ሲሉ እየዋሹ ነው እንጂ እውነታቸውን አይደለም የሚል ሰማችሁ። እንዲህ አይነት ሹብሃ في الحقيقة በቅርብ ጊዜ የመጣ ነው። ተፈልጎ ምን እንበል ተብሎ ማለት ነው። ሳይታሰብበት ነው። እንዲያውም ቢታሰብበት ኖሮ እንደዚህ በቀላሉ የሚጋለጥ ሹብሃ ይመጣም ነበር። የተወሰኑ በቅርብ ጊዜ የተጻፉ መጽሐፍት ላይ ብቻ ያለ ነው። በየትኛውም የተፍሲር ኪታብ ላይ አይተናነቅም። في الدنيا ውሸታቸውን ነው የሚል ግን አንቀጾቹን ስናስተውል ይሄ ሊሆን እንደማይችል ነው። ለምሳሌ طيب ውሸታቸውን ቢሆን ውሸት እንግዲህ የሚነገረው አንድ ሰው ለሆነ ሰው የሚነግረው ነገር ነው። ብቻውን ዝም ብሎ ቁጭ ብሎ አይዋሽም አይደል? ያ ሁሉ አደጋ ሲጋረጥባቸው መርከብ ላይ ተሳፍረው ባህሩ ሲናወጥ አደጋ ላይ ሲሆኑ አላህን ብቻ ነጥለው ለብቻ የሚማጸኑት ለምን? ውሸታቸውን ቢሆን ነው ማንም በማያይበት ቦታ ላይ ግልጽ ነው። እንደዚሁም አላህ አንዳንድ አንቀጾች ላይ ወአንቱም ተዕለሙን ይላቸዋል አይደለም? እያወቃችሁ ይላቸዋል። ውሸት አይደለም ማለት ነው። እያወቃችሁ እያላቸው። ጠይብ ብዙ ምላሾች አሉ። ግን አንዱ ያው ጠብዓን ከሌላ ወስዶ ነው። ምን ይላል? ይኸው ሱረቱ ዙመር አንቀጽ ላይ እኮ ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار ይላል። መጨረሻው አንቀጽ መዝጊያ ላይ አላህ ውሸታምና ክህደተ ብርቱ የሆነን ከሃዲን አይመራም ይላል። ስለዚህ ውሸታቸውን ነው ማለት ነው ይላል። እንዲህ ያለ የተፍሲር ሊቅ አይታወቅም። ውሸት አይደለም። ውሸት የተባለው ምኑ ነው? እዚህ ላይ ከአላህ ውጭ ሌሎችን ሲያመልኩ ያማልዱናል የሚለው ሙግታቸው ነው። ይህን በተመለከተ ሁሉንም ተፍሲር ላይ ተመልከተው። ለምሳሌ ተፍሲር አልበገዊ ላይ እንደዚሁ በዚሁ ቃል ተፍሲር ዛድ አልመሲር ሊብን አልጀውዚ ለምሳሌ የሚለውን ተመልከተ። إن الله لا يهدي من هو كاذب كفار የሚለውን أي لا يرشد لدينه من كذب فقال إن الآلهة تشفع። ግልጽ አይደለ? ውሸት የቱ እንደሆነ እንጂ አላህ ፈጣሪ መሆኑን አያምኑም ውሸታቸውን አይደለም። لا እነዚያ ጣዖታት ወይም ደግሞ አማልክት ያማልዳሉ የሚለውን ነው ውሸት ያለው አላህ ሱብሓነሁ ወተዓላ። لا يرشد لدينه من كذب فقال إن الآلهة تشفع። آلهة እነዚህ አማልክት የሚሏቸው ያማልዳሉ የሚለው ሙግት ነው ውሸት የተባለ። وكفى باتخاذ الآلهة دونه كذبا፣ ከአላህ በታች ሌሎችን አማልክት አምላክ አድርገው መያዝ በውሸታምነት በኩል በቂ ነው። ይሄ ራሱን የቻለ አንድ ውሸት ነው ይላል። ከሰዓት አንጻር ኢንሻአላህ እንዲሁ ተፍሲሮችን ልጠቆም። ተፍሲር ራዚ ላይ ተመልከቱ። ግልጽ አይደለም? ለምሳሌ ራዚ ምን وحاصل الكلام لعباد الأصنام أن قالوا إن الإله الأعظم أجل من أن يعبده البشر إلى آخره። ይሄ ما نعبدهم إلا ليقربونا إلى الله زلفى የሚለውን ሲያብራራ የተናገረው ነው። ተፍሲር ጠበሪ ላይ ተመልከቱ። ተፍሲር አልቁርጡቢ ተቅሪበን ሁሉም ላይ ተመልከቱ። ይሄ ሁሉ አዲስ የመጣ ውሸት እንደሆነ ያሳያል ማለት ነው። ጠይብ፣ እንደዚሁም አንዳንዶች ከሚያመጣቸው ነገሮች መካከል ምንድን ነው? አይ እነሱ እኮ ከአላህ ውጭ ሌሎችንም ጌታ ብለው ሰይመው እንደ ፈጣሪ ያመልኩ ነበረ፣ ይሄን የሚያሳዩ ነገሮች አሉ፣ ማስረጃ አሉን ይላሉ። ጠይብ፣ ለምሳሌ በእሳት ውስጥ ሲቀጡ አላህ ስብሓነሁ ወተዓላ ያሉትን ሲነግረን في سورة الشعراء تالله إن كنا لفي ضلال مبين إذ نسويكم برب العالمين ብለው እኛ ትልቅ ጥመት ውስጥ ወይም ግልጽ የሆነ ጥመት ውስጥ ነበርን ከዓለማቱ ጌታ ጋር ያኔ ስናስተካከላችሁ ብለው ከሚያመልኳቸው ጋር ይነጋገራሉ ነው። በእርግጥ ከሚያመልኳቸው ጋር ብቻ አይደለም፣ እሺ ብለው ከታዘዟቸው ጋር እንደሆነም በተፍሲር ላይ ተገልጿል። ግን ምንድነው ተስዊያ ሲባል? የሽርክ መገለጫ እኮ ይሄ ነው። ሽርክ ማለት تسوية غير الله بالله فيما هو من خصائص الله ማለት ነው። አምልኮ ለምሳሌ አላህ ብቻ የሚገባ ነው። ስለዚህ إذ نسويكم برب العالمين أي في العبادة ማለት ነው። በዒባዳ ከዓለማት ጌታ ጋር አስተካከልናችሁ ማለት እሱ እንደምናመልከው እናንተን አመለክናችሁ ማለታቸው ነው። ይሄ ግልጽ ነው። طيب፣ وإلا ከአላህ ውጭ ልክ እንደ አላህ ፈጣሪ የሆነ رب العالمين የሆነ ጌታ አለ ብሎ የሞገተ በታሪክ ላይ እንደ ህዝብ በብዛት አይታወቅም። የሚታወቀው በግለሰብ ደረጃ የውሸት የሞገቱ ነው፣ እንደ ፊርዓውን ማለት እሱም ራሱ وجحدوا بها واستيقنتها أنفسهم። طيب፣ አሁን ያሉትን ንግግር አስመልክቶ ለምሳሌ إذ نسويكم برب العالمين የሚለው ማለት ነው። طيب፣ قال الماتريدي፣ ያ የምንጠቅሰው እንግዲህ የሚቀበሉትን ሰው ነው ብለናል። አቡ መንሱር አልማቱሪዲ ኢማም አልማቱሪዲያ ምን ይላል? فإن كان قولهم هذا للأصنام التي عبدوها وذلك في تسميتهم آلهة إلى آخره. قال وجعلهم العبادة لها يسوونها برب العالمين في التسمية والعبادة. يعني በስም ደረጃ ለምሳሌ አንዳንዴ እንደምትሰሙት አንዳንዶች ጌቶች ሊሉ ይችላሉ፣ ወይ ደግሞ አምላክ ሊሉት ይችላሉ። ግን በአምልኮ ነው በዋነኝነት ማለት ነው። ግልጽ አይደለም? ጠይብ፣ እንደዛ ከሆነማ መልእክተኛው ያኒ ለዚህ አንድ ምላሽ ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ምሳሌ ማሻ አላህ ወሽእት ላላቸው ግለሰብ ራሱ ምን ብለው ነበር? ጀዐልተኒ ሊላሂ ንደን አላሉ? ግልጽ ነው አይደል? ለአላህ ባላንጣ አደረገ። ምን ስላለ? አንዲት ቃል ስለተናገረ ማለት ነው። ይሄም ራሱ ተስዊያ ነው። ጀዐልተኒ ሊላሂ ንዳ። ስለዚህ إذ نسويكم برب العالمين በዛ መልኩ የሚገለጽ ነው። በዚህ ላይ እንግዲህ ማስረጃዎችን ከብዙ ነገሮች አንጻር ማየት ያስፈልጋል። ግልጽ የሆኑ ማስረጃዎችን ትቶ አሻሚ ነገር ላይ መንጠልጠል ትክክለኛ አካሄድ እንዳልሆነ የታወቀ ነው። አንዳንዶች ደግሞ ምን ይላሉ? እነሱ ማምለካቸውን اعتبار አድርገው ይሰጣሉ። እኛ አምልከናል ይላሉ። በግልጽ ይናገራል የድሮቹ ሙሽሪኮች። ግን ለምሳሌ እኛ አመለክን አንልም ይለዋል። ምንድነው መልሱ? ቅድም አሸህረስታን የተናገረው ማለት ነው። ቁጭ ብለው እንዲህ ካደረጉ هذا إثبات إلهية ነው፣ ዋናው ቃሉ አይደለም የሚለው ላይ እንስማማለን። አንዳንዶቹ ደግሞ ምን ይላሉ? እነሱ እኮ ጭራሽ በአላህ ራሱ እንደማያምኑ ከሚያሳዩ ነገሮች መካከል وما يهلكنا إلا الدهر ይለው ነበር። وقالوا ما هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر፣ ጊዜ እንጂ አያጠፋን የሚሉ ነበር። በአላህም አያምኑ፣ በፈጣሪ አያምኑ፣ ሞቶ መቀስቀስንም አያምኑም ይላሉ። طيب ምንድነው መልሱ? ይህ ሁሉንም የሚመለከት አይደለም ነው። مع أنه አንዳንድ የተፍሲር ሊቃውንት ይህን አስመልክቶ وما يهلكنا إلا الدهر ማለት ሞቶ ከመቀስቀስ ጋር የተያያዘ እንጂ የአላህን ፈጣሪነት ከመካድ ጋር የተያያዘ አይደለም ይላሉ። ግልጽ አይደለም? በቃ እንኖራለን እንሞታለን ለማለት ሲጠቀሙበት ገለጻ ነው ያለው። ግን ግድ የለም እንበልና እነዚህ ሰዎች የአላህን መኖር የሚክዱ ናቸው ቢባል እነኚህ ጥቂት ሰዎች ናቸው። ሙሽሪኮች እኮ ብዙ አይነት ናቸው። ግልጽ ነው። እኛ ስለነሱ እያወራን አይደለም፣ ስለ አብዛኛዎቹ ሙሽሪኮች እያወራን ነው። ሽርክ በእነሱ መሀል ተንሰራፍተው ሙሽሪክ የተባሉበትን ምክንያት ነቅሰን ለማውጣት እየሞከረን ነበር። ለዚህ ነው አሸህርስታኒ ቅድም በጠቀስኩላችሁ አልሚላል ወኒሐል በሚለው መጽሐፉ ላይ በዛን ጊዜ የነበሩት ሙሽሪኮች ሶስት ምድቦች ናቸው ይላል። ሶስት አይነት ናቸው እና አንዳንዶቹ ፈጣሪም የለም የሚሉት ናቸው። ተግባባን አይደለ? ፈጣሪም የለም የሚሉት ናቸው። እነዚህ ምን ያህል ናቸው? በጣም ጥቂቶች ናቸው ይላል። መቀስቀስም የለም ይላሉ። የተወሰኑት ደግሞ ያው ፈጣሪነት ይቀበላሉ፣ ግን ሞቶ መቀስቀስ የለም የሚሉ አሉ። ሌሎቹ ደግሞ ያው መልእክተኞችን ያስተባብላሉ፣ ሁሉንም ባይሆንም ግን ወደ እነሱ የተላኩላቸውን መልእክተኛ ሙሐመድን ዓለይሂ ሰላቱ ወሰላም አስተባብለው ጣዖታትን ያመልካሉ። እነኚህን አስመልክቶ ምን አለ? ወሲንፉ ሚንሁም ሶስተኞቹ ማለት ነው፣ አቀሩ ቢልኻሊቅ የፈጣሪ መኖር አረጋገጡ ይልሃል። ስለዚህ ውሸታቸውን አይደለም። ወብትዳኢ ልኸልቂ ማለት መጀመሪያ አላህ የፈጠራቸው መሆኑን ማለት ነው። ወነውዕ ሚን አልኢዓዳ ያኒ አንዳንዶቹ መቀስቀስ የለም ይላሉ፣ ግን አንዳንዶቹ ደግሞ በሆነ መልኩ ልንቀሰቀስ እንችላለን የሚሉ አሉ። ልብ በሉ፣ የተለያዩ ግጥሞቻቸው ላይ መቀስቀስን የሚያምኑ ነበሩ፣ እንደነ ዙሀይር ብን አቢ ሱልማ፣ ኡመያ ብን አቢ ሰልት የመሳሰሉት ማለት ነው። طيب قال وأنكروا الرسل መልእክተኞችን አስተባበሉ። አንዱን ያስተባበለ ሁሉንም እንዳስተባበለ ይቆጠራል። وعبدوا الأصنام ጣዖታትን ተገዙ። وزعموا أنهم شفعاؤهم عند الله في الدار الآخرة በአኺራ አላህ ዘንድ ያማልዱናል ብለው ሞገቱ ማለት ነው። طيب وحجوا إليها ونحروا لها الهدايا ወደ እነሱ እንግዲህ አስበው ጉዞ ጠቅልለው ተጓዙ እና የሚታረድ ቁርባንም አረዱላቸው። وتقربوا إليها بالمناسك والمشاعر ይህን ሁሉ አደረጉና ህግንም እየቀየሩ የአላህን ህግ በመቀየር የሚኖሩ ነበሩ። እነኚህ ምን ያህሉ የአረቦች ሙሽሪኮችን የሚወክሉ ናቸው ከተባለ ምን አለ ቀጥሎ? وهم الدهماء من العرب إلا شرذمة منهم። እነኚህ ናቸው የአረቦቹ አብዛኛዎቹ ሰዎች መገለጫ ይሄ ነው። አብዛኞቹ እንዲህ ነበሩ ይልሃል። ግልጽ ነው። ስለዚህ የተወሰኑት የሚያስተባብሉ ቢሆኑ የእኛን ማስረጃ የሚጠላ አይሆንም። አንድ ሰው እንኳን ቢኖር በቂያችን እኮ ነው አይደል? በዚህ የተነሳ ሙሽሪክ ከተባለ አንድ ሰው በቂያችን ነው። ግን አብዛኛዎቹ እንዲህ ከሆኑስ? አንዳንዶች ደግሞ ቁርአን ላይ አላህ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ብሎ ይላሉ። ምን ማለት ነው? እነሱ የሚገዙትን አትሳደቡ። ለምን እነሱ በንዴት በአጸፋ አላህን ሊሳደቡ ይችላሉና ሲባል፣ ስለዚህ አላህን የሚሳደቡ ከሆነ በአላህ አያምኑ፣ የአላህን ጌትነት ያረጋገጠ እንዴት ይሳደባል ይልሃል። እኛ ሙስሊሞች ናቸው እኮ አላለም። ያ አኺ ካፊሮች ናቸው። ስንትና ስንት የክህደት አዘቅት ውስጥ የገቡ ናቸው። ግን አላህን ሲሳደቡ የአላህን ጌትነት የግድ ካዱ ማለት አይደለም። ኩፍር ነው ተግባሩ መሳደቡ፣ ምንም ጥርጥር የለው። አንድ ሙስሊም አእምሮ እየሰራ፣ ሙስሊም ራሱ ማለት አእምሮ እየሰራ፣ ግልጽ ነው፣ ያለምንም አስገዳጅ ሁኔታ አላህን ከተሳደበ ይሄ ቀጥታ ይከፍራል። ولا حاجة إلى إقامة الحجة عليه፣ إقامة الحجة አያስፈልግም። እንዲህ አይነት ሁኔታ ሲሆን تقيم الحجة ምንድን ነው? إقامة الحجة ጌታ እኮ መሰደብ አይገባውም ሊከበር ይገባዋል ልትነግረው ነው። ይሄንን ማን ያጠዋል? ይሄን ግልጽ ነው። ይሄን ያህል ከባድ ነገር ነው። ግን ጌታን ካዱ ማለት አስተባበሉ፣ ጌትነቱን አስተባበሉ ማለት አይደለም። ለምን ነው እንዲህ የምላችሁ? ይታወቃል። ለምሳሌ ተፍሲር አልአሉሲ ላይ እንደጠቀሰው አንዳንዶች በእልህ መንፈስ ተነሳስተው በማያምኑበት ሁኔታ ላይ ሊሳደቡ ይችላሉ። ራፊዳዎች፣ ሺዓዎች አንዳንድ ጊዜ የተወሰኑ ሰሓቦችን ሲሳደቡ አቡበክርና ዑመርን አንዱ ተናዶ አልይን ተሳደበ። እንዴት ብለው በኋላ ሲወቅሱት እኔ እንደማይቻልማ አውቃለሁ፣ ግን እነሱ አናደውኝ ነው አለ። እነሱም በጣም የሚያናድዳቸው ደግሞ ይሄ ስለሆነ ለማናደድ ብዬ ነው አለ። ይቻላል? ይሄ አይቻልም። ግልጽ ነው። ግን ያ ማለት በእልህ መንፈስ ተነሳስቶ ጥፋት ውስጥ የሚገባ አለ። እነዚህ ከሃዲያን ናቸው። ከእነሱ ምን ይጠበቃል? ይሄ የሚደንቅ አይደለም ያ ማለት ነው። ግልጽ ነው አይደለም? ሌላ ደግሞ አንዱ ዥንብር አለ። ዋናው ጥያቄ ስለ ጌትነት ነው። ልዩነት የላቸው የሚሉ ራሱ ብዙ ናቸው። ረብና ኢላህ አንድ ነው፣ ሩቡብያና ኡሉሂያ ሁሉም አንድ ተውሂድ ነው። ስለዚህ ፈጣሪነቱን ካመንክ ሌላው አያሳስብህ ለማለት ፈልገው ነው። እንዲህ የሚሉ ሰዎች ከተናገሩት መካከል አንዱ ምንድነው? ይሄንን አባባላችንን ከሚያሳይ ነገር አንዱ ምንድነው? አላህ ስብሓነሁ ወተዓላ ሰዎች ቀብር ውስጥ ከገቡ በኋላ እንዲጠየቁ የሚያደርጋቸው ስለ ጌትነቱ ነው። መን ረቡክ ነው እንጂ መን ኢላሁክ አይባልም ይለዋል። መን ረቡክ ነው እንጂ መን ኢላሁክ አይባልም። ስለዚህ ሩቡብያና ኡሉሂያ አንድ ናቸው ይልሃል። ጠይብ እኛ እኮ አንዱ በሌላው ቦታ ረብና ኢላህ ተተካክተው ይመጣሉ የሚለውን ጨርሰናል አይደል? ምክንያቱም من جهة ما يصدق عليه ሐቂቀቱ ሀዘ አልአምር አንድ ሊሆኑ ይችላሉ። ስለ እውነተኛው ረብ አይደለም የምንጠየቀው ቀብር ውስጥ። እውነተኛው ረብ ደግሞ እውነተኛው ኢላህ ነው፣ አንድ ጌታ ነው፣ አንድ አምላክም ነው። ሁለቱም አላህን የሚወክል ነው አይደል? ስለዚህ ችግር የለውም። ግን ከአላህ ውጭ ሲሆን ነው የሚያጣላን እኮ። አላህማ እውነተኛ ስለሆነ፣ ግን ከአላህ ውጭ ሲሆን እነሱ ላ ረብ እስካላልከው ወይም የረብን መገለጫ እስካልሰጠኸው ድረስ ችግር የለውም ይሉሃል አይደል? አይ ይሄ ሽርክ ነው ስንል ከአላህ ውጭ ያለው ላይ ነው የሚያጣላን ማለት ነው። በዚህ ላይ ደግሞ አንዱ ሌላውን አይተካም አላለም። ግን ልዩነት በሚኖርበት ሁኔታ ላይ ይሄንን ማጉላት ተገቢ ነው። ጠይብ፣ ከዱዓ ጋር የተያያዘ አንድ ነጥብ እንጨምር። እንደሚታወቀው ከአምልኮ መገለጫዎች መካከል አንዱና ትልቁ ዱዓ ነው። ግልጽ አይደለም? ይሄንን አስመልክቶ በተለያዩ ቁርአን አንቀጾች ላይ ብዙ ክልከላዎችን እናገኛለን። ከአላህ ውጭ ለሌላ ይህ ተላልፎ መስጠት እንደሌለበት፣ መሰጠት እንደሌለበት የሚያሳዩ ነገሮች አሉ እና ይህን አስመልክቶ ግን የሚነሱ ውዥንብሮች አሉ። ከእነሱ መካከል አንዱ ዱዓ ብቻውን ዒባዳ አይደለም ነው። ያው ቅድም እንዳልነው ዒባዳ የሚሆነው አምላክ ወይ ደግሞ አምላክ በእነሱ ትርጓሜ መሰረት ወይ ደግሞ የጌታ መገለጫ አለው ብለህ አስበህ እንዲህ ያደርግልኛል ብለህ ሲሆን ነው እንጂ የሚያደርገው አላህ መሆኑን ካመንክ ሌሎችን የምትጠይቅ ሙታንም ቢሆኑ ችግር የለውም የሚሉ ሰዎች አሉ። ግልጽ ነው። እና ዱዓን ምን ይሉታል? እናንተ ሽርክ የምትሉት ከአላህ ውጭ ሌሎችን መለመንን አስመልክቶ ሽርክ የምትሉት ኒዳእ ነው እንጂ ዱዓ አይደለም። እናንተ እኮ ስላልገባችሁ ነው ይለዋል። ምን ማለታቸው ነው? እኔ ጥሪ ብቻውን ሽርክ አይደለም ማለታቸው ነው። ምን ማለት ብቻውን የሚሉት ከምን ተነጥሎ ሲሆን ነው? ጌታ ወይ ደግሞ የጌታ መገለጫ አለው ብለህ ስታምን ብቻ ነው ወይም ደግሞ እሱ በራሱ ማድረግ ይችላል ብለህ ስታምን ብቻ ነው ማለታቸው ነው። ጠይብ፣ በእነሱ አባባል እንግዲህ አላህን ስንለምን ያው አላህ ሁሉን ያደርጋል ብለን አስበን ስለሆነ ዱዓ ሊባል ይችላል። ሌሎችን ስንለምን ግን ኒዳእ ነው። ራሱ ቃሉ ተመሳሳይ ቢሆንም የምትለምነውም ነገር ተመሳሳይ ቢሆንም አላህን ስብሓነሁ ወተዓላ ስትለምን ዱዓ ይባላል፣ ሌሎችን ስትለምን ኒዳ ይባላል። እና ኒዳ ብቻውን ደግሞ ሽርክ አይደለም። ተግባባን። በመጀመሪያ ደረጃ እንዲያው በጥቅሉ ሌላ ዝርዝር ውስጥ ሳንገባ በፊት ዱዓ ዒባዳ ነው አይደለም ወደሚለው ነጥብ እናምራ። እነሱ ዱዓ ኒዳእ ከሆነ ዒባዳ አይደለም፣ ጥሪው ራሱ ማለት ነው። ዒባዳ የሚባለው ራሱ ዒባዳ ተፈልጎበት ሲመጣ ነው። ለምን ዱዓ እንደምታውቁት ዱዓ አልዒባዳና ዱዓ አልመስአላ ተብሎ ለሁለት ይከፈላል። ዱዓ አልዒባዳ ማለት ቢሊሳኒል ሓል ነው። ማለት አንተ የምትተገብረው ተግባር ሁሉ አላህን መልካም ምንዳ ፈልገህ እስከሆነ ድረስ አላህን እንደመጠየቅ ነው። ይሄ ዱዓ ሊባል ይችላል፣ ችግር የለም፣ በዚያ እንጣለን። إن الذين تدعون من دون الله عباد أمثالكم أي تعبدون ተብሎ ተፈስሯል፣ ችግር የለም። ግን ጥሪው ራሱ ሽርክ የሚሆንበት ሁኔታ አለ ወይ ሲባል ለብቻው ከሆነ لا ሽርክ አይሆንም የሚሉ አሉ። ስለዚህ በእነሱ ገለጻ ዱዓኡል መስአላ ሽርክ አይደለም፣ የፈለገ ቢሆን ማንንም ብትጣራ፣ እኔ አይደለሁም ማንንም የምለው እነሱ ናቸው። ማንንም ብትጣራ አንዳንዱ እንዲያውም ያው ህይወት ያለውም ይሁን የሌለው እያለ ይገልጽልሃል። ስለዚህ በቅድሚያ ዱዓ ምንድን ነው የሚለው ላይ ትርጉሙን እንወቅና ከዛ በኋላ ዒባዳ ነው ወይስ አይደለም የሚለውን ደግሞ ከቁርአን ከሐዲስ እንመልከት። ዱዓ ምንድን ነው ከተባለ የኢስላም ሊቃውንት ለምሳሌ ይህን አስመልክቶ የተናገሯቸው ብዙ ነገሮች አሉ። አንዱ ማን ናቸው? አልኸጣቢ፣ አቡ ሱለይማን አልኸጣቢ መዓሊመ ሱነን የተለያዩ ኪታቦች ያሏቸው ትልቅ ሊቅ ናቸው። የሐዲስና የፊቅህ ምን አሉ? ومعنى الدعاء استدعاء العبد ربه عز وجل عنايته واستمداده إياه المعونة። ከጌታው የሆነ እንክብካቤን ፈልጎ አንድ ሰው የሚጠይቀው ጥያቄ ነው ማለት ነው። ወይም ደግሞ ከሱ እርዳታን ፈልጎ የሚጠይቀው ጥያቄ ነው። ጠይብ፣ ይህ ራሱ እነሱ እንደሚሉት ማለት ነው። ይህ ራሱ ዱዓ አልመስአላ ሲባል ልክ እንደ ዱዓ አልዒባዳ በውስጡ ለአላህ ብቻ የሚገባ መተናነስን ያዘለ ነው እንጂ ጥሪ ኒዳእ ብቻ ነው ብለው ማቃለል አይቻልም። በውስጡ ምን ይዟል? መተናነስ ነው። አንድ ሰው አንድን አካል በዚህ መልኩ ሲለምነው አምልኮ ነው የምንለው ራሱን የቻለ መተናነስ ውስጡ ስላለ ነው። ለዚህ ነው ቀጥለው አልኸጣቢ ምን ይላሉ ይሄን አስመልክቶ? وحقيقته إظهار الافتقار إليه والتبرؤ من الحول والقوة።
ወደ አላህ ድህነትህን ቻይ አለመሆንህን ማቅረብ እና ከራስህ ኃይልና ብልሃት ሁሉ መራቅና ራስህን ማላቀቅ ነው ይላል። ግልጽ አይደለም? ጠይብ፣ ማብራሪያው ሰፊ ነው። ይህን ማወቅ የፈለገ ሸእኑ ዱዓ የተባለው መጽሐፋቸውን መመልከት ይችላል። ولذلك الحافظ ابن حجر እንደዚሁ ምን ይላሉ? الدعاء هو غاية التذلل والافتقار። ዱዓ ራሱ ማለት ነው፣ ጥሪም ይሁን ዱዓ المسألة ይሁን ዱዓ العبادة የመተናነስና ድህነትን የማንጸባረቅ የመጨረሻው ድካ ነው ይላል። እንደዚሁ አልፈኽር ራዚ ኢማሙ አልአሻዒራ ምን ይላል? وقال الجمهور الأعظم من العقلاء الدعاء أعظم مقامات العبادة። አብዛኛዎቹ ያው አቅል ያላቸው ሰዎች ሁሉ ምን ብለዋል? ከአምልኮ መገለጫዎች ሁሉ ዱዓ ትልቁ ነው ይላል። ዱዓ ዒባዳ ነው ብቻ አይደለም፣ ትልቁ የዒባዳ መገለጫ ነው። ግልጽ ነው አይደለም? طيب፣ ይሄ ሁሉ እንዳለ ሆኖ ግን የመጨረሻ ፍርድ የሚሰጠንን ሐዲስ እንጥቀስ። የሚታወቀው አሕመድ፣ አትርሚዚ፣ አቡ ዳውድ እና ሌሎች የዘገቡት ከኑዕማን ብን በሺር የተላለፈው ሐዲስ ነው። በዛ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም الدعاء هو العبادة ይላሉ። በሌላ ለፍዝ ላይ إن الدعاء هو العبادة ثم قرأ قوله تعالى وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። الدعاء هو العبادة፣ ዱዓ እሱ ነው ዒባዳ አሉ መልእክተኛው። ማለት አይ እናንተ እኮ ሽርክ የምትሉት በቁርአን ውስጥ የተከለከለው ዱዓ بمعنى العبادة ነው፣ አምልኮ ነው። እነሱ አምልኮ እንግዲህ ሌላ ቅርጽ ነው የሚሰጡት አይደል? አምልኮ ሲሆን ነው የሚከለከለው እንጂ ኒዳእ ችግር የለውም፣ ድረስልኝ የምትለው ችግር የለውም የሚሉ ሰዎች አሉ። ስለዚህ ዒባዳ ነው ሲሉ መልእክተኛው እንግዲህ እዚህ ላይ ያሉት الدعاء هو العبادة ሲባል يعني العبادة هي العبادة ማለት ነው። በእነሱ ገለጻ ዒባዳ ማለት ዒባዳ ነው ብሎ ይናገራሉ እንደ መልእክተኛው። ይሄ ጥሪውን ነው አይደል እንዴ? በዋነኝነት ድረሱልኝ ብለህ ወይም በችግር ጊዜም ባይሆን እንዲህ አድርግልኝ ብለህ መጠየቅህ ትልቅ ዒባዳ ነው። ስለዚህ ዱዓ ዒባዳ ነው ሲባል አንደኛ በሐስር ነው የተጠቀሰው። هو ضمير الفصل ይባላል። هو العبادة እሱ ነው በቃ ዒባዳ ሲባል ዋነኛ ዒባዳ እሱ ነው ለማለት ነው። ልክ الحج عرفة እንደሚባለው ሐጅ ማለት ዓረፋ ነው፣ ዋናው ዓረፋ መቆም እንደሚባለው ማለት ነው። إنما المؤمنون الذين إذا ذكر الله وجلت قلوبهم ሲባል ምሳሌ ይሄን ያላሟላ ሁሉ ኢማን የለውም ለማለት አይደለም፣ ግን የተሟላ ኢማን ያለው ይሄ ነው። ትልቁ ዒባዳ ይሄ ነው። خلاص ይህንን የሰማ ሰው ዱዓ ዒባዳ ነው ወይስ አይደለም በሚለው ንትርክ ላይ ይህንን ሐዲስ የሰማ ሰው ምን ማድረግ ነበረበት? እጁን አጣጥፎ ይቅርታ አላወቅኩም ነበር ብሎ ወደ ቤቱ መሄድ ነበረበት አይደል? خلاص አለቀ ነገሩ፣ አራት ነጥብ ተብሎ ጭቅጭቁ ሊቋጭ ይገባ ነበር፣ ግን አልሆነ። ማን ይፍረድን? መልእክተኛው ዓለይሂ ሰላም። መልእክተኛው الدعاء هو العبادة ይላሉ። እነዚህ ሰዎች ግን ዱዓ እኮ ዒባዳ አይደለም፣ ያኛው ዒባዳ ነው የሚፈለግበት ማለት ሰላት፣ ጾም ምናምን ሲሆን ያም ደግሞ በቅድሙ መስፈርት በእነሱ ዒባዳን ዒባዳ የሚያደርገው ፈጣሪ ወይ ደግሞ የፈጣሪ መገለጫ አለው ስትል ብቻ የሆነው ዒባዳ ማለታቸው ነው። ግልጽ ነው። ጠይብ፣ በዚህ ላይ ደግሞ ኒዳ ስትሉ ምን ማለት ፈልጋችሁ ነው እንላቸዋለን። ምክንያቱም አንድ ሰው ዱዓ ሲያደርግ ጥሪ ነው የሚለው ቢነሳ ያኒ ጥሪ ራሱ ዱዓ ሊባል ይችላል። ችግር የለውም እኮ ደዓውቱ ፉላንን ያኒ ናደይቱሁ በቋንቋ ደረጃ ያስኬዳል። ግን አሁን ቁም ነገራችን የቋንቋ ንትርክ አይደለም። ዱዓ ሲያደርግ አንድ ሰው የሚጠይቀው ጥያቄ ካለ ያንን ጥያቄ ለአላህ ብቻ ማቅረብ ሲኖርበት ሌሎች ማቅረቡ እንዴት ይታያል ነው እንጂ ስም መጥራቱ አይደለም እኮ ዱዓ አይደል? እንዴት ይታያል ነው። ጠይብ፣ እና ያኒ የታወቀ ነው ዱዓና ኒዳ አንድ እንደሆኑ። እነሱ ለአላህ ከሆነ ዱዓ ነው፣ ለሌላ ከሆነ ኒዳ ነው የሚለው ፍልስፍናቸው ካልሄዱ በስተቀር። وداع دعا يا من يجيب إلى النداء فلم يستجبه عند ذاك المجيب، فلم يستجبه عند ذاك مجيب، فقلت ادع أخرى، فقلت ادع أخرى وارفع الصوت جهرة لعل أبا المغوار منك قريب، ويقال لعل أبي المغوار منك قريب على لغة بعض العرب بالجر. المهم ኒዳ እና ዱዓ በአንድ አይነት መልኩ መልእክት ይዘው ሊመጡ ይችላሉ። ግን እኛ የምንለው ጠለቡን ነው፣ ቃሉ አይደለም። በየትኛውም ቃል ቢነሳ ጠለቡ የምታቀርበው ጥያቄ ነው እዚህ ላይ ወሳኝነት ያለው። ግልጽ ነው። የምታቀርበው ጥያቄ ዋናው እዚህ ላይ ሊያከራክረን የሚገባው በዱዓ ውስጥ የታዘለው መልእክት ነው፣ የሚጠየቀው ጥያቄ ነው። ግልጽ ነው አይደለም? ስለዚህ ዱዓ ጥሪ ማለት እንደሆነ ሁሉ በዋነኝነት በቋንቋ ደረጃ ራሱ ጠለብ ማለትም ነው። መፈለግ፣ የሆነ ነገርን መጠየቅ መፈለግ ማለት ነው። ገብቷችኋል? ወዛልክ እብን ሲዳህ ለምሳሌ ከድሮ የቋንቋ ሊቆች መካከል አንዱ ምን ይላሉ? ዱዓን ሲፈቱ ወይም ፍቹን ሲያቀርቡ طلب الطالب للفعل من غيره፣ አንድ የሚፈልግ ሰው ከሌላ አንድን ተግባር እንዲተገበርለት መፈለጉ ነው፣ መጠየቁ ማለት ነው ጠለብ። እንደዚሁም አቡበክር ብን አልዓረቢ ምን ይላሉ? አልማሊኪ الدعاء هو في اللغة والحقيقة هو الطلب፣ በቋንቋም በእውነታውም በሸሪዓም እንደማለት ነው ጠለብ ነው። መልእክቱ ይሄ ነው እያለ ነው። መልእክቱ ይሄ ነው ጠለብ። ስለዚህ አሁን እኛ የሚያጨቃጭቅ ይሄኛው ማዕና ነው፣ ጠለብ ነው። ግልጽ ነው። ይሄኛው ማዕና ነው። ጠይብ፣ ከአላህ ውጭ ሌሎችን መለመን ወይም እስቲጋታ ለምሳሌ ድረሱልኝ የሚለው ወይ እስቲዓና ወይ እስቲዓዛ የመሳሰሉት ነገሮች ሁሉ ሙሉ ለሙሉ ይከለከላል ወይ ከተባለ የሚፈቀድበት ሁኔታ አለ። ግን ያ የሚፈቀደው በተወሰኑ መስፈርቶች ነው። እሱም ምንድን ነው? الاستغاثة في الظاهر بحي حاضر قادر ከሆነ ብቻ ነው። ግልጽ በሆነ ቃና ህይወት ባለው አጠገብህ ባለ በሚችል ሰው መረዳት አይከለከልም። ለምን? እርስ በእርሳችን ያው ስለምንረዳዳ ማለት ነው። ተግባባን አይደል? ያንን አላህ ስለፈቀደልን ማለት ነው። አላህ ፈቅዶልን አይደለም መረዳት፣ وتعاونوا على البر والتقوى። እና ይሄኛው በምንድን ነው የሚገደበው ከተባለ ያው በተለመደው ሁኔታ ነው። ምን ማለት የተለመደ ሁኔታ? አላህ ሰዎች ሲሰሩት አይቶ ያጸደቀው ነገር አለ። በቁርአን ውስጥም የደገፈው ነገር አለ። ይሄ የተደነገገ ነው። የከለከለው ነገር ደግሞ ከዚህ ውጭ የሆነ ይሆናል ማለት ነው። طيب የተፈቀደው ምንድን ነው? الاستغاثة في الظاهر፣ በግልጽ ቃና ሌሎችን ተባበሩኝ ብሎ መጠየቅ። ለምን በግልጽ ቃና አልኩኝ? በድብቅ ልቤን ራሱ እከሌ ያቀልኛል ባልጠይቀውም ድምፄን ከፍ አላደርግም ያውቅልኛል ብለህ በልብ ብትለምነው ሽርክ ነው፣ አጠገብህም ቢሆን። ለምን? ከአላህ ውጭ ገይብን የሚያውቅ የለምና። ግልጽ ነው። ይሄ የአምላክነት ባህሪ ነውና። طيب بحي ህይወት ያለው መሆን አለበት። ለምን? አላህ ወደፊት እንደሚገልጸው ህይወት ያላቸውና የሌላቸው ለያይቷል። የፈቀደው እንግዲህ وتعاونوا على البر والتقوى ሲባል ይሄ ቁርአን የወረደው ለህይወት ላላቸው ነው አይደል እንዴ? طيب بحي حاضر መሆን አለበት። አጠገብህ ያለ መሆን አለበት። ለምን? ማድረግ የሚችል የሚሆነው አጠገብህ ሲኖር ነው። أو في حكم الحاضر፣ ወይ አጠገብህ ያለ ወይ ደግሞ አጠገብህ እንዳለ እንዲቆጠር በሚያደርግ አቅም ላይ ካለ። ለምሳሌ አጠገብህ ባይኖርም ስልክ ደውለህ እንዲህ አድርግልኝ ብለህ እሱ ማድረግ በሚችለው ሁኔታ ትብብርን ከጠየቀው ሽርክ አይባልም መቼም። ቃዲር መሆን አለበት። አጠገብህ ሆነም ባልሆነ የሚችል መሆን አለበት። የማይችለውን ነገር አትጠይቀው። ለምሳሌ ወንጀሌን ማርልኝ ብትለው ሽርክ ነው። ወይም ደግሞ ልጅን ስጠኝ ብትለው፣ ወይ ደግሞ ሀብታም አድርገኝ፣ ብር አበድረኝ፣ የተወሰነ ብር ስጠኝ፣ ብር ካለው ችግር አልነበረውም አይደል? ግን በቃ ህይወቴን ቀይረው ነው ሀብታም አድርገኝ፣ አንዴ ብር ባይኖረውም ሰውየው ማለት ነው። እንደምታውቁት ጠንቋዮቹ ምናምኖች አሉ አይደለም? ብር እየተቀበለ የተወሰነ ከዛ ብዙ ብር እንሰጣለን የሚሉ፣ ያ ሁሉ ብር መስጠት ከቻሉ ምን ከሰው አስቀበላቸው ያን? ጠይብ፣ ስለዚህ ቃዲር መሆን አለበት። ቃዲር የሚባለው በምንድን ነው የሚወሰነው? ይህ በተፈጥሮ ህግ በምናውቀው ነው። ማንም ሰው አእምሮ ጤናማ እስከሆነ ድረስ ማን ምን እንደሚችል ያውቃል። ግን የሚችል መስሎህ ለምሳሌ 100 ብር ስጠኝ ስትለው ኪሴ ውስጥ 10 ብር ብቻ ነው ያለኝ ቢልህ ይሄ ችግር የለውም። ምክንያቱም ከቁድረተል በሸር የወጣ ነገር አይደለም። ተግባባ። ይህ ሲባል አንዳንዶች የሚያነሱ ጥያቄ አለ። ይህንን ገደብ ቅድም እንዳልኳቸው ከየት አመጣችሁት? አንዳንዶቹ እንዲያውም አንደኛ በምንድን ነው የሚለየው የሚችልና የማይችል ይልሃል። አሁን አይችልም የምትለው የሚችል ሊሆን ይችላል ይልሃል። ይሄ በተለመደው የተፈጥሮ ሕግ ገደብ ውስጥ እስካለ ድረስ እኛ እዚህ ላይ እከሌ በትክክል ይቻል አይቻል ጠይቀን ነው የምናውቀውና እሱን ላይ ሽርክ ሰራ እንለውም ብለን መልስ ሰጥተናል።